ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ላለፉት 45 ቀናት በሰላም ሚኒስቴር አስተባባሪነት ስልጠና ተሰጥቶን ወደ ምዕራብ ሸዋ አምቦ ተመድበን ብንሄድም ቦታው ስንደርስ ከአመራሩና ከአስተባባሪዎቹ ጭምር ተቀባይነት በማጣታችን ላልተፈለገ እንግልት ተዳርገናል ሲሉ ስልጠና የወሰዱ ተመራቂዎች ቅሬታ እያቀረቡ ነው። ለአማራ ሚዲያ ማዕከል ቅሬታቸውን አቅርበዋል። ቀደም ሲል በዛሬው ዕለት ደግሞ በአማራ ብሔራዊ ንቅናቄ በአብን ቢሮ ተገኝተው ቅሬታቸውን እያሰሙ ነው ያሉት። ቁጥራቸው 44 እንደሚሆን ቀደም ሲል ነግረውናል። እንግዲህ ያጋጠማቸው ችግር ምንድን ነው? ቦታው ድረስ ተገኝተን አንዳንድ ቃለ መጠይቅ የምናደርግ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞዱ አብሬያችሁ እቆያለሁ። በጣም እናመሰግናለን። እስኪ ከመካከላችሁ ተወካይ የሆነ ሀሳብ አስተያየት የሚሰጥ መቀጠል ትችላለህ። ስምህን አስተዋውቀህ።
ስሜ ስለሺ ይባላል። የመጣሁት ከጎጃም ነው። እኛ አምና ላይ ማለት ስራ አጥተን ከዩኒቨርሲቲ graduate ያደረጋችሁና ከኮሌጅ graduate ያደረጋችሁ ብሔራዊ የበጎ ፈቃድ ማህበረሰብ አገልግሎት የሚሰጡ ተብለን ነበር የተመዘገብነው። ከተመዘገብነው በኋላ በሆነ criteria ተመርጠን ተጠራን። 45 ቀን ስልጠና ወሰድን። ከኛ ዘግይተው ደግሞ 2 ሳምንት የገቡ ነበሩ። እነሱን ጠብቁ፣ አንድ ላይ ነው የምትመረቁ ተብለን እዛ ዩኒቨርሲቲ ቆየን። በ27 ያው ጠቅላይ ሚኒስትሩ መረቁን ማለት ነው መጥተው። ከዛ በኋላ ምንድነው የተደረገው? ማለት አማራ የሆኑት ወደ ኦሮሚያ፣ ኦሮሚያ የሆኑት ወደ አማራ እና ማለት ወደ ተለያየ ቦታ distribute እንድንደረግ ነበር እንትን ያልነው የተደረግነው። ነገር ግን እኛ አብዛኛዎቹ ማለት እዚህ አንድ ሶስት አራት ልጆች ምደባ ያላገኙ ሊኖሩ ይችላሉ እንጂ አምቦ የተመደብን ነን። ሲጀመር በመጀመሪያ ሰላም ሚኒስቴር ያለን ምንድን ነው፣ የጸጥታ ስጋት በሌለበት ቦታ ነው የምትመደቡት ነበር ያለን። ነገር ግን እኛ ተመድበናል። ከተመደብነ በኋላ አምቦ ደረሰን፣ ሄደናል። አምቦ በሁለት shift ነው የሄድነው። መጀመሪያ የሄዱ ልጆች አሉ። መኪና ጠፍቶ እኛ አደርነ 12 ልጆች። ከዛ በነጋታው ሄድነ ማለት ነው። መጀመሪያ የሄዱ ልጆች ዞኑ ተቀብሎ ለወረዳዎች distribute አደረጋቸው። ወረዳዎች አናቃችሁም፣ እኛ የምንፈልገው እናንተን አይደለም፣ ፕሮግራሙንም አናውቀውም፣ ስለምንወዳችሁ ስለምናከብራችሁ ነው እንደዚህ የምንላችሁ እንጂ እኛ ምንም ብትሞቱ ዋስትና አንወስድም ብለው መለሷቸው ልጆች ማለት ነው። እኛ በነጋታው ስንሄድ አምቦ ላይ ነው ያገኘናቸው ልጆች።
በሁለተኛ ዙር መኪና ተመድቦ ሄዳችሁ
አዎ ስንሄድ 12ቶች። ከዛ በኋላ ምንድነው ያለን የእንትን የዞን አመራሩ፣ እኛ በቃ ቦታ የለንም ቦታም የለንም አለን። ከዛ በኋላ ምንድነው ዩኒቨርሲቲ እንኳ እባካችሁ እንደር አለ። እባካችሁ እንደር ስንል ምንድነው ዩኒቨርሲቲ ጋር አታድሩ። ሲጀመር ወረዳው ጋር የሄዱ ልጆች አንዳንድ ልጆች የተባሉት ሲጀመር ኦሮምኛ ቋንቋ መቻል አለብህ እዚህ ስትመጣ። ነገር ግን ፕሮግራሙ ምንድን ነበር የተባልነው? ለምሳሌ አማራዎች ኦሮሚያ ክልል ስትሄዱ at least ቋንቋ ለምዳችሁ ትመጣላችሁ። ስለዛ ህብረተሰብ የሚነገረውን ጥላቻም ህብረተሰቡ ምን እንደሆን ታውቃላችሁ ተብለን ነበር የሄድነው በማመን ማለት ነው። ነገር ግን አሁን እኛ ጋር ሴራ እየተሰራ ያለ ምንድን ነው? ሁለቱ እዚህ የሚመድቡ አካላት አሉ ማለት ነው። አቶ ታሪኩና አብዲ የሚባሉ ሰዎች ናቸው እኛን በዋነኝነት ማለት ነው።
ኢንስፔክተሩ ማለት ነው።
አዎ እያሰቃዩን ያለ ምንድን ነው? አቶ ታሪኩ አስተባብሮ ሰደደን። አምቦ ሆነን ደወልንለት። አምቦ ሆነን ስንደውልለት ምንድን ነው ያለው? እኔ አምቦ ጉዳይ አይመለከተኝም ከዚህ በኋላ አለን። ከዛ በኋላ እኛ ምንድን ነው ማድረግ ያለብን? አሳድሩን ስንል እምቢ አሉ። ሜዳ ላይ መሞት ስለሌለብን ወደ አዲስ አበባ ተመልሰን መጣን። ከመጣን በኋላ አስማ ለምትባላ ሴትዮ ምንድነው ስራ ጥለው ነው የመጡ እያለ የሐሰት ማለት ነው ሴራ ነገራት ለሴትዮዋ ማለት ነው።
በተመደቡበት ወረዳ ላይ መስራት አልፈለጉም።
ስላልፈለጉ ነው ብሎ ማለት ነው። ነገር ግን እኛ ደውለንለታል። አስፈላጊ ከሆነ እኛ አዎ record ማድረግ ምክንያቱም ልንገደል ብንችል ብለን record ማድረግ አንችልም ዛሬ እነሱ የሚያወሩን ሁሉ ማለት ነው።
ለአቶ ታሪኩ ማለት ነው።
ነገር ግን ይሄ የሰለጠነ ዘመን ነው። አልደወሉም ካለ ስልኩ check መደረግ ይችላል ማለት ነው። ደውለንለት አያገባኝም ብሏል። ከመጣም በኋላ ደግሞ አዎ እኔ ከዚህ በኋላ አስቸጋሪ ነው።
የአምቦ ጉዳይ አያገባኝም አስቸጋሪ ነው ብሏል።
ከዛ በኋላ ምንድነው ላስማም በቢሮ ስልክ ተደውሎላት ነበር፣ ግን አታነሳም።
ሰላም ሚኒስቴር ነው የሚሰሩት።
የወረዳው ነው የዞኑ ነው የደወለላት። ከዛ በኋላ መጣን። ስንመጣ መንገድ ላይ የመጣን መሆኑን ሲያውቁ እነዚህ እምቢ ብለው ነው የመጡ። ነገር ግን ስንደውልለት አልሰማም ያለ ሰውዬ እምቢ ብለው ነው የመጡ ብሎ ነገራት ለአስማ። አስማ ደግሞ ከዛ ልሰማን አዎ ሪፖርት አደረገ
ለሰላም ሚኒስቴር ሪፖርት አደረገ እንደዛ ብሎ። በነገራችን ላይ አቶ ታሪኩም እዛው ነው የሚሰሩት፣ ሰላም ሚኒስቴር ውስጥ ነው የሚሰሩት።
ነው የሚሰሩት ነው። ያው እኛ አናውቅም እንግዲህ ከክፍለ ሀገር ነው የመጣ ነው፣ የአዲስ አበባ ልጆችም አይደለንም።
እሺ።
ስለዚህ ከዛ በኋላ እሷ ምንም ልታናግረን አልቻለችም ማለት ነው። በቃ አናግሪን፣ እኛ እንደዚህ ተበድለን የመጣ ነው። ከዛ በኋላ ምንድነው የተደረገው? ለምሳሌ ጎንደር ደርሷቸው ሳይመደቡ የቀሩ የኦሮሚያ ልጆች ነበሩ። ፕሮግራሙ ምንድነው የተባለው? አንድም ተማሪ በክልሉ መስራት የለበትም ነበረ መጀመሪያ የተባለው ማለት ነው። ነገር ግን ጎንደር ደርሶት አልሄድም ያለን ሰው ኦሮሚያ ክልል መድበ ኦሮሞ የሆነ እኛን የሚመች ቦታ ክልላችን እኮ አይደለም እንጂ እኮ መጀመሪያ ያልነው ማለት ነው። በቃ እኛ ልቀበለን አሉ። ስለዚህ ምንድን ነው የምናደርገው? ከመጣችሁ ለመሞት ፈርማችሁ ነው ተብለን ነው። ከዛ አመቻችተናን ሂዱ። ሰዎች እኮ አልቀበልም ብለው መጀመሪያ እኮ አባረሩን እኮ። እየደወሉ ደግሞ ምንድን ነው አመቻችተናል፣ እኛ ነን የምናመቻች። እኛ at least እኮ ሻይ ቤት ገብተናል አይደል ቡና መጠጣት። ነገር ግን በኦሮምኛ ካልሆነ አንሰራላችሁም ሻይ ተባልነች። ምን እንሆን እሺ እኛ?
እንደዚህም አጋጥሟቸዋል።
አዎ። ስለዚህ አሁን እኛ የምንፈልገው የሚሰማን አካል እኛን የሚወክለን አካል መጥቶ ማለት ነው የአማራ ብልጽግና የሆነ ቅሬታችን መስማት አለበት ማለት ነው። ምክንያቱም ሌሎቹ
በዛው በስምሪት ሰጪዎች መካከል እንደዛ የለም፣
የለም በቃ እኛ የምናውቀው ምንም የለም።
ያልተደመጥነውም እንደዛ ብላችሁ በዛ የምታምኑት።
ለዛ ነው በቃ ለዛ ነው። ምክንያቱም ሁለቱ ናቸው ያሴሩብን ነው። At least ምንም ሚዲያ ላይ መነገር የሌለበት ነገር ተናግሯል ኢንስፔክተር የተባለ ሰውዬ ማለት ነው። እኔ ግን መናገር አልፈልግም።
ኢንስፔክተር አብዱ
ለምን? ስለዚህ ይህን ያክል ነው።
እስኪ ከአምቦ ሄዳችሁ፣ አምቦ ከሄዳችሁ በኋላ እዛ ተቀባይነት አጣን አላችሁ። የሚመለከታቸውን የመንግስት አካላት አነጋገራችሁ። ወረዳ ላይ የሄዱም ነበሩ። ወረዳ ላይም ሄደው ተመሳሳይ የሆነ ችግር ስላለ ተመልሰው መጡ የሚል ነገር ነግራችሁናል። ቀደም ሲል በስልክ አውርተን ነበር።
አዎ
ከአሁን ቀደምም ገንዘብ ሁሉ ተበድረው የመጡበት ሂደት እንዳለ፣ እንዲያውም አንዳንዶቹ ገንዘብ ሁሉ አዋጥተው የሰጧቸው
ተበድረው ሳይሆን አምስት ልጆች ለምሳሌ እዛው የወረዳ ያሉ ሰዎች ብር አዋጠው ማለት ነው። ብር ስለሌላቸው እስከ አምቦ ሂዱ ብለው 100 100 ብር አዋጠው 500 ብር አዋጠው ልከዋቸዋል።
ወረዳ ላይ ያሉ አካላት
ወረዳ ላይ ማለት ነው። ስለዚህ ወረዳ ላይ ነው።
ወደ ዞን ማለት ነው።
አዎ ወደ ዞን። ከዛ በኋላ እኛ ስንሄድ ዞን ላይ ያገኘናቸው ልጆች።
እሺ
እሺ እኛ ምንድነው ማድረግ ያለብን ነው። አሁን እኮ አነጋገር ነው።
አነጋገራችሁ፣ ቀጥታ ሄዳችሁ አገኛችሁ አንድ አመራር።
እባካችሁ በቃ መድቡን፣ አለበለዛ ደብዳቤ ጻፉልን አለ። ደብዳቤ የምንጽፈው ሰላም ሚኒስቴር ለእኛ ደብዳቤ ሲጽፍ ነው። እኛ እኮ ሰላም ሚኒስቴር ደብዳቤ ጽፎ አይደለም የላከን መጀመሪያ ላይ ማለት ነው። ዝም ብለን ሄድ ነው አይደል?
ወረቀት ምንም አልሰጧችሁም እነሱ።
ወረቀትም አልሰጡንም። Normally በቴሌግራም attach ተደረገ፣ አየን፣ ሄድነ በሰላማዊ መንገድ ማለት አገር ሰላም ነው ብለን። ነገር ግን እኛ ስንሄድ ያሰብነውና የጠበቅነው
እዛ ያሉት አስተባባሪዎችን ያነጋገራችሁት ወይስ ምዕራብ ሸዋ የሚባለው አምቦ ላይ ያሉ የዞን አመራሮችን ነው?
ዞኖችን በቃ ወረዳ የሄዱት የወረዳ ሰዎች ናቸው የመለሷቸው።
አላነጋገራችኋቸውም የሚል ነገርም አንስተዋል። እንደው ዝም ብለው ደርሰው አምቦን ተሳልመው የመጡ አይነት ነገር ነው አድርገው የገለጹት።
ስልክ እኮ ተደውሏን እኮ ነው።
እሺ
ስልክ እኮ ዋና እንትኑን እንኳ በቃ እኔ ወንድሞቼ ስለሆናችሁ ነው እንድትሞቱ ስለማልፈልግ ነው። ሲጀመር የክልል እንትን ሳያውቀው ፕሮግራሙን እኛ እንዴት ልንቀበለው እንችላለን እኮ ነው የተባልነው ማለት ነው እኛ። ስለዚህ
እሺ ከዛ በኋላ ያለውን ነገር ምን ተደረገ? መጣችሁ ወደ አዲስ አበባ ጊዮን ሆቴል።
ከዛ በኋላ መጣን ነው ከአዲስ አበባ ጊዮን ሆቴል መጣን። ማታ ለምነን እንደምንም አደርን ማለት ነው።
እሺ
አስማን ለማናገር ሞክረን ነበር። ነገር ግን ያው እንደነገርኩ መጀመሪያ ላይ ቀድሞ ሰውየው ነግሯታል ጥለው እየመጡ ነው ብሎ፣ እኛ ግን ደወለንለታል፣ ልሰማን አልቻለችም ማለት ነው። ግን ያው ተባብሮ አሳደሩ፣ አዳራሽ ጋር አደርነ ማለት ነው።
እሺ
ያው ምግብ የበላም አለ ያልበላም አለ፣ እሱ ችግር የለውም ተው። ከዛ በኋላ ተመልሳችሁ አምቦ ትሄዳላችሁ ነው። በአይናችን እያየን ግን በአይናችን በብረቱ በፌዴራል ፖሊስ አስወጡን።
በፌዴራል ፖሊስ አስወጧችሁ ከጊዮን ሆቴል። ከዛ ወደ ሰላም ሚኒስቴር ወሰዷችሁ።
ሰላም ሚኒስቴር ሄድነ፣ ዝግ ነው በቃ ቢሮ ዝግ ነው።
ከዛ በኋላ ምንድን ነው የተባለው እዛው?
ከዛ የሆነ አንድ ሰው የመጣ ወንደሰን የሚባል ከዛ ያው እንደምንም ብሎ ተባብሮ አሳደረንና አምባሳደር እስከ ቁርስ ማለት ነው። ከዛ በኋላ ወደ ሀገራችሁ ሂዱ ነው የተባልነው። እኛ ደግሞ
እዛው ሰላም ሚኒስቴር ውስጥ የሚሰሩ ሰው ናቸው እንደዛ መጥተው ያነጋገሯቸው። ተቀበል አላነጋገሯችሁም?
እንደዛ ነው፣ እኛ አናውቃቸውም። እንግዲህ እንደዛ ነው የተባልነው።
አጀንዳ ከፍተው እንነጋገር ተመልሳችሁ ሂዱ የሚል ነገር ሌላ ያነሱት ነገር የለም?
ሌላ አጀንዳ የለም።
እሺ አ
ነገር ግን እኔን ምንድን ነው ያለኝ በቴሌግራም ስማቸውን እያንዳንዳቸውን የመጡበትን ክልል ስልካቸውን፣ ስማቸውን፣ department ኣቸውን፣ የ status ኣቸውን ጻፍና በቴሌግራም attach አድርግልኝ።
አ
ነገሩ ሲረጋጋ ያው እኛም የምንመድብበትን ቦታ እናመቻቻለን ነው። እኛ ግን ጓደኞቻችን እኮ ለምሳሌ እኔ ጓደኞች ኦሮሞ ናቸው።
አ
አብረን ዩኒቨርሲቲ ስንሰለጥን የነበረ ማለት ነው።
አ
ከኔ ዞን ደርሶት ከኔ ቤተሰብ ጋር እየኖረ ነው በሰላም ተቀብሎ እያኖሩት ነው። እኛ ለካ እንደዚህ ናቸውን እያለ እየደወለልኝ ነው ልጁ ማለት ነው።
እህ
ነገር ግን እኛ ደግሞ ተቃራኒ ነገር ገጠመን ነው። At least የሚሰማን አካል የለም ወይ ነው። ቢያንስ ውክልና የለንም ወይ ነው።
አሁን ይሄን የመብት ጥያቄ አቅርባችኋል ቀደም ሲል። አሁን ቅድም አንስተዋል። ውክልና ጉዳይ ውክልና ባለመኖሩ ነው የተጎዳ ነው የሚል አንድ ነገር አንስተዋል። ማለት አድማጭ አላገኘንም ነው፣ ሚዛናዊና ፍትሃዊ በሆነ መንገድ ምላሽ የሚሰጠን አካል አላገኘንም ነው።
አዎ
ተገደን ወደ ማንፈልገው ወይም ደግሞ ተቀባይነት ወደ አጣንበት አካባቢ ሂዱ እየተባልን ነው።
አዎ
እኛ ደግሞ ለደህንነታችን እንሰጋለን የሚል ነው ቅሬታችሁ።
አዎ። ምክንያቱም እንዳትመለሱ ብለውናል። መጀመሪያ ሲልኩን ከዚህ በኋላ ነው ያሉ። ነገር ግን እነሱ ሲደውሉላቸው እውነት ይሁን ውሸት ይሁን አናውቅም እንቀበላለን አሉን። መጀመሪያ አባረሩን እኮ በቃ አትምጡ ብለውናል። እንዲህ አንድ ሰው ሲመክርህ ሳሰማ ሄደህ ብትሞት ምንድን ነው? እና እንደዛ ስለሆነ አሁን ያው ያለንበት ሁኔታ
ስለዚህ አሁን ያላችሁበትን ሁኔታ ንገረን እስኪ። ከገንዘብ ጋር ተያይዞ ወደ አካባቢ ተመለሱ ነው የተባላችሁት ወይስ ምንድን ነው የሚለው?
አንደኛ ምንድን ነው ብር የገባላቸው ልጆችም አሉ፣ ያልገባልን ልጆችም አለ።
ማን ነው ብር የሚያስገባው?
ያው ሰላም ሚኒስቴር ነው ብር የሚያስገባው። ግን የገባላቸውም አሉ ያልገባላቸውም አሉ። ያው እየተበዳደርንም ከሰውም እየለመና አሁን እየኖርን ነው ማለት ነው። ነገር ግን ብሩማ የአንዳንድ ወጪ ለምሳሌ የፀጉር፣ የልብስ ምናምን ነው መጀመሪያ የተባልነው ማለት ነው።
ምንድን ነው ብሩ ለምንድን ነው የተባለው? እሺ።
ስለዚህ እሱ የገባ ነው።
አሁን ባለው ሁኔታ ምንድን ነው ተመልሳችሁ ካልሄዳችሁ አትሄዱም ተብሎ አሁን ሜዳ ላይ ጥለዋችኋል ማለት ነው ወይስ የሚሰማችሁ የለም?
ከዚህ በኋላ እኮ በቃ የሚሰማን የለም ሲጀመር ማለት ነው። አዎ ተመለሱ።
ወደ የአካባቢያችሁ ለመመለስም የሚያስችላችሁ ገንዘብ ሌላም ድጋፍ ተደርጓል ማለት እንችላለን?
አይ ለአንዳንዶቹ አሁን የገባ አለ ብያለሁ ማለት መዋሸት ስለሌለብን ማለት ነው።
አዎ
ነገር ግን እኔ ለምሳሌ እንደኔ አልገባልኝም፣ ያልገባለት ሰው አለ ማለት ነው። ግን የእኛ ጥያቄ ምንድን ነው?
ለመመለሻ ማለት ነው።
አሁን እኛ 45 ቀን እንደሌሎቹ ተሰቃይተን ተመርቀናል።
እሺ
ስንት ስቃይ አሳልፈን ማለት ነው።
እሺ
ዩኒቨርሲቲም የተመረቅነ ሰዎች ነን፣ ኮሌጅም የተመረቁ አሉ ማለት ነው። ነገር ግን እኛ አሁን የምንጠይቀው ምንድን ነው? ሰላማዊ ባለ በሆነበት ቦታ ተመድበን መስራት እንፈልጋለን ነው። እኛ ሌላ ዓላማ የለንም፣ የፖለቲካ ዓላማም የለንም ማለት ነው። መውደቂያ ግን ስላጣን ነው እዚህ ጋር አሁን እየጮህን ያለ ነው ማለት ነው።
እሺ፣ በጣም እናመሰግናለን። እግዚአብሔር ይስጥልን።
ስሜ ዘላለም ይባላል። የመጣሁት ከጅጅጋ ዩኒቨርሲቲ የማህበረሰብ አቀፍ ልማት ትምህርት ነው፣ በጎ ፈቃደኝነት ማለት ነው። እና እኔ የተመደብኩት በ West ሸዋ ዞን አምቦ አካባቢ ነበር። ለምሳሌ ጨለያ ወረዳ ላይ ነው።
ድምፅህን ከፍ ታደርግልናለህ ለአድማጭ ተመልካቾቻችን እንዲሰማ።
ብዙዎቻችን በ West ሸዋ ዞን የተመደብን ሰዎች ነን። እና ያው ሰላም ሚኒስቴር እስካሁን ባደረገው እንትን የ45 ቀን training በኋላ ተመርቀን በ27 ጠቅላይ ሚኒስትሩ ባሉበት በሸገር ወዳጅነት ፓርክ ከተመረቅን በኋላ distribute በተለያየ አካባቢ distribute ተደርገን እንደምንሰራ ነበር የተደረግነው። እና እኛ የተመደብነው West ሸዋ ዞን አካባቢ ነበር። West ሸዋ ዞን ሄደን ምንድነው፣ አዎ ምዕራብ ሸዋ ዞን አካባቢ ነበር።
ምዕራብ ሸዋ ዞን ማለት ነው። እሺ፣
እዛ ከሄድን በኋላ ግን የተባለ ነገርና ያጋጠመን ነገር በተቃራኒው ነበር። ማለት ከዚህ ስንሄድ መጀመሪያ የተደረገልን ነገር ሙሉ ከስጋት ነፃ የሆኑ ቦታዎች እንደምንመደብ እና እዛ ከሄድን ሙሉ የሚያስቸግር ነገር እንደሌለ ነበር የተደረገልን። እዛ ስንሄድ ግን እነሱ ያሉን የተቀበሉበት መንገድ የተለያየ ነው። ማለት እንደ የተለያየ
ለምሳሌ አንተ በሁለተኛው ዙር ነው የሄድከው ወይስ መጀመሪያ ላይ?
እኔ በሁለተኛው ዙር ነበር የሄድኩት።
በሁለተኛው ዙር ነው የሄድከው።
አዎ፣
እሺ፣ ምን አጋጠማችሁ እዛ ሄዳችሁ? እስኪ።
በሁለተኛው ዙር እንደሄድኩኝ እኔ የተባልኩት ምንድን ነው፣ እዛ እንደተደረስን የዞኑ ጸጥታ ዘርፍ አስተባባሪ አግኝቶን ነበረ። እሱ ምደባውን ካሳወቀን በኋላ ስልክ ለየወረዳዎቹ ኃላፊዎች ነው የሰጠን።
እሺ፣
ስልክ ሰጠና በስልክ contact አድርገን እንድንሄድ አደረገን። እኔ contact ሳደርግ ሰውየው ምንድን ነው ያለኝ? እኔ እስካሁን ትላንትና በመጡት የመጀመሪያ ዙር ምደባዎች ላይ ስድስት ሰዎችን ተቀብያለሁኝ። እናንተን ብትመጡ አልቀበላችሁም ነው ያለኝ።
ወረዳው
አዎ ወረዳው እንደዛ ሲለን፣ አይ እኛ እኮ ከዚህ ጋር ተመድበን ባለው እንትን አንተ ጋር እንድንሰራ ተመድበናል እና እንድንመጣ ለምን እንድንመጣ አትፈቅድልንም ስለው፣ ኃላፊነት ወስደህ አንተ ራስህ ኃላፊነት ወስደህ እመጣለሁ ካልክ ና ቶሎና ተንገላታ። እኔ ግን እንደ ልጅ ምክንያቱም የኔም ልጆች ሌላ ቦታ ስለሚሆኑ እንዳንተ እንደ አባት የምመክር ምክር ልጅ ልትሆን ስለምትችል እኔ በአንተ ኃላፊነት አልወስድም። አንተ ራስህ ኃላፊነት ወስደህ መጥቼ እንገላታለሁ ካልክ ናና ተንገላታ። ግን መተህ ደግሞ ስትሰቃይና ስትንገላታ ማየት አልፈልግም።
ወረዳውን አውቃችሁታል?
ጨለያ ወረዳ።
ጨለያ ወረዳ አስተዳዳሪው ጋር ነው ቀጥታ እየተነጋገራችሁ ያላችሁት ወይስ ማን ነው?
ከጸጥታ ዘርፍ ቢሮ ኃላፊ ይመስለኛል እሱ ጋር ነው ቀጥታ contact የሚያደርጉ እነሱ ስልክ የሰጡን ማለት ነው።
እሺ፣
እንደዛ ተባል መተን ይህንን መልሰን ለዞኖቹ እዛው ዞን ላይ አምቦ ዞን ላይ ያደርነው የአምቦ ዩኒቨርሲቲ ነበር። ከዛ ተመልሰን ለዞኖቹ መተን ይህንን ሪፖርት አደረግን። ዞኖቹ
አንተ ብቻ ነበር የተመደብከው እዛ ጨለያ ወረዳ ላይ?
ጨለያ ላይ ሶስት ነን።
ሶስት ነው።
በተመሳሳይ ግን ሁሉም ጋር ያላቸው የተለያየ ወረዳ ማለት የተለያየ ወረዳ የተለያየ ምላሽ ነው የሰጠው።
እሺ
ለምሳሌ ሌላ ወረዳ ላይ ወረዳው ስሙ እርግጠኛ ባልሆንም በዚህ ሰዓት ወታደር ነው እንጂ እናንተ አታስፈልጉንም ያለም ወረዳ አለ። እና ሁላችንም የተለያየ ምክንያት ቢኖረንም መተን ግን ምክንያታችንን ለዞኑ ጸጥታ ክፍል ለማስረዳት ነበር የፈለግነው።
እሺ፣ ሪፖርት አደረጋችሁ ተመልሳችሁ።
አዎ፣ ሪፖርት ስናደርግ ዞኑ ወደ ማለት የ West ሸዋ ዞን አስተዳደር ቢሮ ላከ።
እሺ፣ ቀኑን ታስታውሰዋለህ መቼ እንደሆነ? ወደዛ ሄዳችሁት በ27 ተመረቃችሁ።
ቀኑ በ27 ሐሙስ ቀን ነው።
በዚህ
ከዛ በኋላ ሰንብተናል እዚህ።
okay፣ የወዳጅነት አደባባይ ላይ በ27 ተመረቃችሁ።
አዎ፣ በ27 ተመረቅን። ከዛ በኋላ ሆቴል ላይ ማለት ምደባው እስከሚል ድረስ ከዛ በኋላ ነው ምደባ የተካሄደው።
እሺ፣ ከዛ በኋላ የተከሰተ ነው።
ሆቴል ላይ ነበር፣ ሆቴል ተይዞልናል።
እሺ
ከዛ እዛ ከሄድን በኋላ ነው የሆነው። እነሱ እንደገና ወደ ወረዳው ማለት ዞኑ አስተዳደር ጋር ሲልኩን ዞኑ ጋር ሄደን የተደረገ ነገር ምንድን ነው? የዞኑ አስተዳደርን በአካል አላገኘንም። ጸሐፊዋ ነበረች። ጸሐፊዋ ሄዳ አነጋገረችው፣ ሴክሬታሪዋ ካነጋገረችው በኋላ ዞን አስተዳዳሪው መልሶ በእሷ በኩል ወደ ጸጥታ ክፍሉ መጀመሪያ ወደ ሄድንበት ወደዛው መለሰን እና ተነጋግረናል፣ እነሱ ይፈቱላችኋል የሚል ነገር ነገረን።
እሺ፣ አዎ፣ እሺ፣
እዛ ሄደን ስናናገራቸው እንዴ ከዚህ በላይ እኛ ከአቅማችን በላይ ነው ነው ያሉት።
የጸጥታ ዘርፍ ኃላፊ
አቅማችን በላይ ነው። የጸጥታ ዘርፍ ኃላፊዎች contact ም አድርገውልናል። በነገር ላይ ከማን ጋር ቀጥታ ስልክ ለአስማም ደውለዋል።
ቀጥታ በስልክ?
አስማ ግን ስልክ አላነሳችም።
እሺ።
አስማ በተለያየ ስልክ እየተደወለላት ነበር በተደጋጋሚ፣ ታነሳልን አልቻለም።
አስማ ማለት ሰላም ሚኒስቴር ውስጥ የሚሰሩ።
የሰላም ሚኒስቴር ሰራተኞች ናቸው። አቶ ዮሐንስም በተመሳሳይ ስልክ ሊያነሱልን አልቻሉም።
እሺ
ከዛ በኋላ እሱ contact ከማን እንደሆነ እርግጠኛ ባልሆንም ከአንድ አካል ጋር contact አድርጎልናል በቢሮ ስልክ ከዛ ሁሉ ማለት ነው።
እሺ።
እና የተሰጠው ምላሽ እሱ ራሱ እየሳቀ እግዚአብሔር ይርዳችሁ የሚል ምላሽ የደረሰበት።
እንግዲህ የዞኑ ሰላምና ደህንነት እንትን ኃላፊ ነው እንደዛ የሚለው ደውሎ እግዚአብሔር እርዳችሁ የሚል ምላሽ የሰጠው እዛ ያለው አመራር።
ደውሎ ነው ወደዚህ ነው የደወለልን። ግን ለማን አካል እንደደወለልን፣ ለማን አካል ደውሎ እንደሆነ ይሄን ያሉን እርግጠኛ አይደለም። እዚህ ከዚህ ጋር ነው እግዚአብሔር ይርዳችሁ የሚል ምላሽ የተሰጠው። ግን ለማንኛው እንደደወለ እሱ እርግጠኛ መሆን አልችልም። ከዛ በኋላ አቶ ታሪኩ የሚባሉ የኦሮሚያ አስተባባሪ ያሉ እሱ ሚኒስትር የሚሰሩ ይመስለኛል
እዚህ ሰላም ሚኒስቴር ውስጥ ያሉ። እሺ።
እና እሳቸው ጋር ስንደውል የአምቦ አካባቢና ዙሪያ ለእኛም አወዛጋቢ ሆኖብናል እና እዛው ተረጋግታችሁ ቆዩ፣ ተረጋግታችሁ ቆዩ።
ስደውሉላችሁ ይሄን ምላሽ ሰጡ።
አዎ ይህን ምላሽ ሰጥቶናል። እኛ በጊዜው አምቦ ዩኒቨርሲቲ ላይ ነበር ነገር ያረፍነው። አምቦ ዩኒቨርሲቲ ደግሞ ከዚህ በኋላ ትናንት ራሱ በስህተት ነው ያደራችሁት፣ ዛሬ እዚህ አታድሩም የሚል ምላሽ አገኘን። በዛ ሰዓት ብር የሚባል ነገር በሁሉም ጋር የለም።
እሺ።
ከዛ ተበዳድረን ሁላችንም ምናልባትም ከብልጽግና ፓርቲ ጽሕፈት ቤት የሆነ ወረዳ ላይ ብር አዋጥቶ ለልጆች ሰጥቷል። እና እዚህ ከምትንገላቱ መምጫ የትኛው ወረዳ እንደሆነ ባላውቅም ብልጽግና ፓርቲዎች ናቸው አዋጥተው ብር እንኩና ይሄን ይዛችሁ ሂዱ ተሳፍራችሁ ወደ እዛው ተመለሱ ብለው ልከዋቸዋል።
መምጫ ማለት ነው መሄጃ።
እና እነዛም የተሰጠው ሰዓት
አገልግሎትን ያው እንዲሰጡ አልተፈቀደም ማለት ነው።
እና እነሱ እንደዛ አደረጉ። ሌሎቻችንም እንደዚሁ ተበዳድረን መጣን። እዚህ ጋር ስንመጣ ያው ጊዮን ሆቴል ላይ ያረፍን። ጊዮን ሆቴል ላይ ያሳደሩን እና ጥያቄያችንን ለማቅረብ ነበር እኛ የፈለግነው። ጥያቄያችንን የሚሰማ ግን አካል የለም። መስማት ማንም ዝግጁ አይደለም።
ምን ተደረገ ከዛ በኋላ? ውጡ እንዲያውም መጥተው እኮ አነጋግራችሁ ነበር አይደለም?
እኔ
ቀደም ሲል አቤቱታ ቀርቦልናል።
እሱ
እዛው ድረስ ቦታው ድረስ እየመጡ ለማነጋገር ሙከራ አላደረጉም?
እነማን እነሱ አልነበሩም ለማነጋገር የፈለጉት፣ እነሱም አልነበሩም።
አዎ። አስማ።
እኛ ራሳችን ነበር ነው ወደ ሆቴሉ የገባን ማለት ተወካይ ነገር እንትን ብለን የሄድነው።
እሺ እሺ።
ግን እሷ የመለሰችልን እናንተ ጥጋበኛ አይደላችሁም ወይ?
አግኝታችኋቸዋል ማለት ነው።
አዎ እዛ ሆቴሉ ላይ ነበሩ።
እሺ።
ከዛ እናንተ ጥጋበኛ ናችሁ፣ እናንተ ምደባ አንሰጥም አለችን። ጥጋበኛ እምቢ ብላችሁ ማለት አልሰራም ብላችሁ የመጣችሁ ሰዎች አይደላችሁ አለችን።
የመጣችሁ ናችሁ ለማለት ነው። ስለዚህ ይሄ ሪፖርት የተደረገው አግባብ እናንተን የማይወክል ነው ማለት ነው።
አዎ ሪፖርት የተደረገው አቶ ታሪኩ ቅድም እንዳልኩ ከዛ ጋር አወዛጋቢ ነው፣ በዛው ጠብቁን ተረጋጉ ብሎናል።
እናንተም የሚቀበላችሁ አታችሁ ነው እንጂ የመጣችሁት
በእርግጥ ግን ለመረጋጋት እዛ ዩኒቨርሲቲ ካላሳደረን የት ነው የምናድረው እኛ?
ዩኒቨርሲቲው ውጡ አሉ።
በዛ ሰዓት ነው እዛ ማደሪያ እንትናችን አቅማችን ስለማይፈቅድ እዚህ የመጣ ነው።
እሺ።
እና አቶ ታሪኩ ግን እምቢ ብለው ነው የመጡት የሚል ነገር ሪፖርት ተደርጓል ይመስለኛል። እና ያንን ይዛ እናንተ እምቢ ብላችሁ አይደለም የመጣችሁት፣
ለመስራት ፈቃደኛና ፍላጎት እንደሌላችሁ ተደርጎ ነው የተሳለው ነው።
አዎ ፍላጎት የላችሁም ብላ እሷ ስትለን እኛማ የመስራት ፍላጎት ባይኖረን ከዚህ መጀመሪያውኑ ለምን እንሄድ ነበር እዛ ድረስ የመስራት ፍላጎት ቢኖረን እና
አዎ። እኔ አግኝቼ አነጋግራቸው ነበር። በነገራችን ላይ እነዚህ ሰዎች የሚፈልጉት አዲስ አበባና አዲስ አበባ ዙሪያን ለመመደብ ነው። አለዛም አምቦ እዛው ከተማ ለከተማ ነው የሚፈልጉት እንጂ ፈቃደኛ አይደሉም እዛ ሄዶ ለመስራት የሚል ነገር አንስተውልናል። ስላነጋገርኳቸው በዚህ ምላሽ መስጠት የምትችሉ ከሆነ የእናንተ አስተያየት ብትካተት።
እንደዛ አይደለም የኛ ፍላጎት የነበረው። እዛ እንቀበላችሁም ስላሉን ብቻ በእኛ ሲጀመር በየትኛውም አካባቢ ተቀጥሮ የመስራት ፍላጎት አለ። ግን እዛ ቦታ ግን አንቀበላችሁም ያሉን ስላሉን መጀመሪያ እኛ ዋስትና አንፈልግም አንሰጣችሁም ያሉን አካሎች ከፌዴራል አሁን ደውለው ብቻ ተቀበሉ ስለተባሉ እኛ እንቀበላችኋለን አሁን እናመቻቻለን ሂዱ ብለዋል። እዛው ቦታ ላይ እዛው ላይ ግን መጀመሪያ አልቀበልም ያለ አካል አሁን ኑ እቀበላችኋለሁ በሚለው በምን አይነት ምክንያት ነው? ማለት እኛ ዋስትናችንን ማን ነው የሚወስደው ስንልም ከዚህ ጋር ስራ ሚኒስትሮች ጋር እኛ እንወስዳለን ብለውናል። ዋስትናችንን እኛ እንወስዳለን እናንተ ዋስትና ብለውናል።
ለዚህ ሰላም ሚኒስተር ላይ።
ሰላም ሚኒስትር አዎ። ግን መጀመሪያ እዛ እኛ አጠገብ ለእኔ ወይም ለእሱ ዋስትና የሚሰጠው እኔ አጠገብ ያለ አካል ነው ወይስ መጀመሪያ እዛ ያሉት ግን እኛን ምንም ቢሏችሁ አንቀበልም ዋስትና አንሰጣችሁም ብሎ ማለት እንደ አባትነትም የምንመክራችሁ እሱ ነው ብሎ ነግረውናል። በዛ ምክንያት
ስለዚህ አሁን ጥያቄያችሁ ምንድን ነው?
ጥያቄያችን ሰሚ ያተናል ነው ማለት ቅሬታችንን የሚቀበል አካል እንፈልጋለን። ቅሬታችንን ተቀብለው በተለያየ ቦታ እንዲመድቡን እንፈልጋለን። ከዛ በኋላ ያደረጉልን ምንድነው? ከጊዮን ሆቴል ጠዋት ወጣን። ጠዋት ዋልንና አደርን። ጊዮን ሆቴል አደርን የዛን ቀን። በማግስቱ ማታ ላይ 11 ሰዓት አካባቢ ወጣና ወደ ሰላም ሚኒስቴር ነበር የሄድነው።
ወደ ከሰዓት ነው የወጣችሁት፣ ወደ 11 ሰዓት አካባቢ። እሺ።
ሰላም ሚኒስቴር ቢሮ ስንሄድ ግን ማንም አላገኘንም። እዛ ያሉ ሰዎች አስተባባሪዎች ያደረጉን ወደ አስማ እንላካችሁ፣ እንትናችሁን ቅሬታችሁን ወደ አስማ እንስጣችሁ፣ እሷ ናት ልትቀበላችሁ የምትችለው አሉን። አስማ እኮ እስካሁን እንትናችንን ታውቃለች፣ ችግራችንን ታውቃለች። ከአስማ በላይ ያለ አካል ካለ ስንል ወደ ሚኒስተሯ ነው የሚሆነው። ሚኒስተሯ ደግሞ ለጊዜው የለችም ተባል። በዛ መካከል ስልክም የተደዋወል ነበረ። አቶ ማነው ወይዘሮ መከለያ የምትባል position ኗ ነው ከፍተኛ ባልሆኑ እሷ ጋር ተደዋወልን። ወዲያው አቶ ወንድወሰን የሚባለው አካል መጡልን።
ማን መጡ?
ወንድወሰን እሱ መጣና ወደ አምባሳደር ሆቴል ሂደን እንድናደር ተደረገልን።
እሺ አቶ ወንደሰን እዛው
የራቱን
ከወይዘሮ ሙፈሪያት ጋር ተደዋወላችሁ፣ እሳቸው ናቸው የላኳችሁ።
ነው ከእኛ የተደወልነው ከመከላከያ ጋር።
እሺ
ከዛ መጣ ወደ ሆቴል እንድንሄድ ተደረገ። ሆቴል አምባሳደር ሆቴል አደርን። ማታ የተደረገልን መግለጫ ምንድን ነበር? በሱ በኩል ገንዘብ እንደሚገባልና ጠዋት ተነሳችሁ ወደ አካባቢያችሁ እንደምትሄድ ወደ መጣችሁበት ሂዱ።
ወደ መጣችሁበት አካባቢ።
ከዛ በኋላ ስልካችሁና የተለያዩ information ኣችሁን ቴሌግራም ላይ ታደርጉናላችሁ፣ ስንፈልግ በስልክ እየደወልን እንጠራችኋለን የሚል ነገር ነበር የተደረገው። ጠዋት ላይ ያው በእርግጥ አሁን 3200 ብር አካባቢ በየአካውንቱ ገብቷል። በሁሉም አካውንት ላይ ያልደረሰው አለ፣ ግን እንደሚለቀቅ ተነግሮናል።
ስለዚህ ያው ወደ ሌላ ቦታ የምመደብ ድላችሁ ሙሉ በሙሉ ዜሮ ሆኗል ማለት ነው።
ገንዘብ እሱ ነው እንደዛ ብሎ ስላሳወቀን አሁን ባለው ነገር ምናልባት ያልገባላቸው ልጆች አሉ። እኔ ለምሳሌ ገብቶልኛል፣ እንደገባልኝ ግን ወደ አካባቢ መሄድ ይችላሉ እነሱ እንዳሉ ማለት ነው። ግን
ያው መሄድ ነው ወደ አካባቢያችሁ ሄዳችሁ ማለት ከስራ ውጭ ሆናችሁ ማለት ነው።
አዎ
ምክንያቱም አካባቢ ላይ ተመድባችሁ አገልግሎት የምትሰጡበት ሁኔታ የለም ማለት ነው።
የለም እሱ የለም። እና እንደዛ ስለተባልን አሁን ጥያቄያችን ብሩ በወስ እየገብቶልናል እየገባልናል፣ ያልገባላቸውን ይገባላቸው ስለሚችል ይሄዳሉ። ግን እኛ የምንሄደው የምንፈልገው መሄድ አይደለም። እስካሁን የቆየንበት አላማ ነው አይደል? ወር ከ10 45 ቀን training ነው የተባለው፣ ግን 2 ወር ፈጅቷል already። እና 42 ወር ሙሉ ያሳለፍንበት ጊዜ ዝም ብለን ያለ አላማ አይደለም። ህብረተሰባችንን ማገልገል እንፈልጋለን። ስለዚህ ቅሬታችንን ሰምተው የተሳሳተው ለእነሱ የተነገራቸው information የተሳሳተ መሆኑን አውቀው ቅሬታችንን ሰምተው በተለያየ አካባቢ መድበውን እንድንሰራ ቅሬታችንን ስሙ ነው።
ስለዚህ አሁን ቅሬታችሁን በቀጣይ ወደ ሰላም ሚኒስቴር በድጋሚ ለማቅረብ ትሞክራላችሁ ማለት ነው።
አዎ ማለት ዛሬ እሑድ ስለሆነ ነው እንጂ ነገ ካሉት ነገሮች ጋር አካሎች ጋር ለመነጋገር ዝግጁ ነን።
በጣም እናመሰግናለን። እግዚአብሔር ይስጥልን።
ስሜ አመሰግናለሁ ስትፈቅድልኝ። ስሜ መስታየት ክንዴ ይባላለሁ። ከደቡብ ጎንደር ነው የመጣሁት። ስመጣም በስልጠና ስንሄድ በየወረዳችን ተመዝግበን ወደ ወረዳችን ሄደን ከዞን ወደ ተለያየ ቦታ ሄደን ሰልጥናለን። ለምሳሌ እኔ ሰመራ ዩኒቨርሲቲ ነው የሄድኩት። ሰመራ ዩኒቨርሲቲ ሲሄድ በሙቀት ብዙ አይነት challenge ኦችን አሳልፈን እዚህ መተን ከአዲስ አበባ መተን አዲስ አበባ አደባባይ ላይ ተመረቅን። ተመርቀንም የተለያየ ቦታ ተመደብን። ስንመደብ እኛ ድንገት ያለነው አምቦ ደረሰን። አምቦ ደረሰንና ከባድ ነው ብቅ ተባልን። ግን እኛ ከባድነቱን ሄደን ማየት አለብን፣ በዚህ ፈርተን አንቀርም፣ መስራት አለብን ብለን ሄድን። ሄደን አምቦ ስንተቀበሉንን ያው ምንም አልተቀበሉንም ማለት ይቻላል። ሄድን በር ላይ ሻንጣ ምናምን ፈተሻ አደረጉ። ከዛ በኋላ 3 ሰዓት የወረድን ምንም መፍትሄ የለንም፣ ቁጭ አደረጉን። እስከ 5 ሰዓት ከምናምን ቁጭ አልነን። ከዛ በኋላ ያው መጡና እየተሸቃጠሩ መጡብንን። ከዛ በኋላ አስገቡና ወንዶቹን ወሰዷቸው፣ እኛም ሄድን። እራት ምናምን የለም እንዴት ናቸው? እኛ ስለ እናንተ የምናውቀው ነገር የለንም፣ እንኳን እራት ምንም ነገር አናውቅም አሉን። ከዛ dorm ሰጡና ለሶስትም ለአራትም እየሆንን አደርን። በር ቁልፍ ስጡን ስንላቸው እናንተ ማን ሊነካችሁ ምን ሊመጣባችሁ ነው ተብለናል። እዛም በኋላ የሆነ ብረት ነገር አለ፣ በሩን በዛ አስገድፈን አልቆምልን እያለ በብረት አስገድፈን አደርን። አድረንም እንሄዳለንም አላልንም፣ ዝም ብለን ተቀመጥንም። ምሳም የቆለ ቁርስም የለ ዋልነን። ከዛ በኋላ ስራ ምድብት ነገር ተባልን። እጣ ነው በእጣ ስናነሳ፣ አዎ ከዩኒቨርሲቲ ነው።
አምቦ ዩኒቨርሲቲ ነው ይሄ እየሆነ ያለው።
እጣ ስናነሳ አነሳን፣ በተለያየ ቦታ ደረሰን። ስንደውል አንዳንዱ አትምጡ አንፈልግም ይላል፣ አንዳንዱ ህይወታችሁን በራሳችሁ እኛ መስዋዕት የለብንም ስለእናንተ ህይወት መምጣት ትችላላችሁ፣ ህይወታችሁን በህይወታችሁ ቆርጣችሁ ያለንን አለ። ስለዚህ ያንን እንዴት እናድርግ ብለን እንዳንሄድ መናሪያ አሳየነን አልነው የመደበንን ሰውዬ ራሱ መናሪያውን አሳየንን ስንለው መስመሩ ብትወጡ ማንም ይነግራቸዋል አለኝ። ከዚያ በኋላ ዝም ብለን ዋልንን። እንግዲህ መፍትሄ እስኪ ሊመጣልናል ብለን ደወልነን። ለዚያ ደግሞ የእነሱ ማለት ነው ታሪኩን ባሰው እያለ ኃላፊነት ደውሉልኝ አዲስ ነገር ካለባችሁ ብሎናል። ደወልና ሲጠይቁት ጓደኞቻችን ሲጠይቁት አምቦ ነገር ለእኔም ራሱ አስቸግሮናል ምናምን ነገር የሚተናገር አዎ አቶ ታሪኩ ተናገረ።
አቶ ታሪኩ ማለት
እዛ በኋላ ለአስማም ተደወለላት። እዛ በኋላ ሁላቸውም ስልካቸውን አጠፉብን። እዛ እኛ መሄጃ አጣን። የዩኒቨርሲቲ ሁሉ አስወጡንን፣ ሻንጣችን አውጡ አንፈልግም፣ እንደውም ያድር ነው አሳዝናችንን ወንድም ልጆቻችን ናችሁ ብለን ያሳድናችሁ፣ ስለዚህ ውጡልንን አሉ። ወተን በር ላይ ተጉላልተን 12 ሰዓት ከምናምን ሲሆን ሲመሽብን ነው ኮንትራት መኪና ይዘን ሶስት መኪና ነው ምናምን ሆነን ተኮናትረን መጣን።
አንቺ በሁለተኛው ዙር ከሄዱት ነሽ ወይስ የመጀመሪያው ዙር ላይ?
ሁለተኛ ዙር ላይ ነው።
ሁለተኛ ዙር ላይ ነው።
አዎ ከዛ መጣን ጊዮን ሆቴል ያው በስነ ስርዓት ምናምን ተቀበሉናን። እዚህ አዲስ አበባ በልተን ወንዶች ልጆች እዚያ ሄደው ራሱ ማለት ነው እንውጣና እንብላ በገንዘባችን ሲሏቸው አይቻልም ብሎ አግዷቸዋል።
የት?
ወንዶች አምቦ አይቻልም ብሎ አግዷት እንዳደርን እንደዋልን እዛ ያሉት የአምቦች እኔ አስተባባሪው ዘበኛውን ብቻ አግዷቸዋል።
አምቦ። ማን ነው የሚያግደው? አስተባባሪ ናቸው?
ከግቢው ውስጥ ነው ወይስ ግቢው ውስጥ?
ከግቢ ውስጥ ነው? ወጥተን እንግባ፣ ዝግ ነው ሁሉም ነገር። ግን እኛ አርቦናል፣ ውጭ ላይ ወጥተን በገንዘባችን እንብላ ካልተበጀተልን ስሏቸው አይቻልም።
ከመሸ ነው የገባችሁት?
3 ሰዓት ወጥ ገብተናል፣ ግን እስከ 5 ሰዓት ውጭ ላይ ተቀምጠናል። ምንም አልሰጡንም ነበር። እዛ በኋላ እንውጣ ስናቸውም የራብ ሞተናል፣ ምንም የለም። አዲስ አበባ 6 ሰዓት ሮብ ዕለት 6 ሰዓት የበላን ተመልሰን ሐሙስ ዕለት ማታ 3 ሰዓት ነው የዘበኛ እዚህ ጊዮን ሆቴል የዘበኛ ሰጥተውነን ሁለት ሁለት ፍራሽ ሆነ ሶስት ሶስት ፍራሽ ወርሰን ነፍሳችን እንትናል። እዛ በኋላ ነው እንደገና ተቀብለውነን ያው በልተን አደርን። እዛ ስንጠይቃቸው ምንም መፍትሄ የለውም፣ በቃ እኛ መስራት እየፈለግን እና ቦታ አመቻቹልና ፈለጉ ቦታ እንስራ ስንላቸው መሄድ አለባቸው አምቦ ብለው ወሰኑብን። እና ይሄ ነው እኛ ያለን ነገር።
የእናንተ ጥያቄ ግን ሌላ ቦታ ላይ ይመድቡንና እንስራ ለደህንነታችን ዋስትና በምናገኝበት።
አዎ፣ ሌላ አምቦ የሚባል ቦታ አትመድቡና ሌላም ቦታ አሰራጩና እንስራለን፣ መስራት እንፈልጋለን። እኛ ሀገራችንን መገደብ እንችላለን፣ እንፈልጋለን፣ መስራት እንፈልጋለን፣ አካል አለን ብለናል። ግን ይህንን ምንም የተቀበለን አካል የለም።
ስትሄዱ ግን መጀመሪያ ላይ የኪስ ገንዘብ ወይም ተጨማሪ መንቀሳቀሻ ነገር ለእያንዳንዳችሁ አይሰጡም አልሰጡም ማለት ነው?
አልተሰጠንም። ስንሄድ እስከ አምቦ ክልል ድረስ እስከ አምቦ ድረስ በእነሱ ትራንስፖርት ሄድን። በየወረዳ ስንሄድ ራሱ ለምሳሌ እኛ 90 ብር እስከ 100 ብር ባለ ትራንስፖርት ነው ሄዱ የተባልነው። ግን በምንድን ነው የምንስላችሁ ስንላቸው በራሳችሁ ነው አሉ።
በራሳችሁ ነው እንጂ እዛ መጥቶ ተቀብሎ በአግባቡ የሚወስዳችሁ አካል አላገኛችሁም።
የለም፣ ማንም የተቀበለንም የለም። እነሱ በስነ ስርዓት አልተቀበሉ እንኳን የወረዳ ክልል መጥቶ ሊቀበለን ዞኑ ራሱ በአግባብ አልተቀበሉን።
ዞኑም ራሱ በአግባቡ አልተቀበላችሁም።
በጣም ተሰቃይተንና በረንዳ ላይ ወድቀን ማደሪያ አስጨንቀን ነው በምሽት እዚህ 3 ሰዓት የገባን ዙረን።
እንዲያው አንዳንዶቹም ፕሮግራሙን አናውቀውም፣ ምን አይነት ፕሮግራም ነው እናንተስ እንዴት?
አዎ፣ ለምን አላማ እንደመጣችሁ አናውቀውም። ምንድን ነው እኛ ሳዝናችሁ ነው እዚህ ያደርን፣ ድጋሚ ማደራችሁን ራሱ አላወቅንም ያሉም አሉ። ማደራችንን ያላወቁ አሉ። ከዛ በኋላ ግን አዎ አዎ፣ በትብብር ነው የተቀበላችሁ።
እዛ ሄዳችሁ ማደራችሁን ያላወቁ አሉ። ዩኒቨርሲቲ ነው ዝም ብለው እንዲሁ በትብብር የተቀበላችሁ ማለት ነው።
ለምን አላማ እንደመጣችሁ እና ሌላ ወረዳ ራሱ ሲጠየቁ ማለት ነው፣ እኔ ወረዳው ማን እንደሆነ አላስታውስም እንጂ ሲጠየቁ ምን አሉ? እናንተ ምንም አሰሩልንም፣ የምንፈልገው እኛ ስንዋጋ የሚዋጋልን መሳሪያ የያዘ ሰው ነው የምንፈልገው ተብለዋል። ስለዚህ እኛ እንደዛ ብለን አምቦ የሚባለውን ቢቀየርልን ትንሽ ደስ ይለናል።
እናመሰግናለን።